ሲቪል ሰርቪስ ጽሕፈት ቤትን ሊመራ የሚገባውን ሰው ብዬ የማስበው መመሪያዎችን አይቶ አንብቦ አገናዝቦ ሊሰራ የሚችል አቅም ያለው ሰው ሊሆን ይገባል የሚል እንትን አለ። ይህንን ልል የቻልኩት ምንድን ነው? በ2012 መጀመሪያ ላይ የረጅም ጊዜ ትምህርት ዕድል ባገኘንበት ወቅት ቃለ ጉባኤውን ይዞ የመመሪያ መኖርና አለመኖርን እንኳን ግምት ውስጥ ሳያስገባ የጽሕፈት ቤት ኃላፊ በቃለ ጉባኤ ሊሽር አብሮ ተቀምጦ ሲያወያይ የነበረ በመሆኑ ነው ይህንን ሀሳብ ማነሳው። ይህንንም ያልኩበት ምክንያት መጀመሪያ በውድድር ወቅት ሙሉ sponsorship እንድናደርግ sponsorship እንደሚያደርገን ተቋሙ ለውድድር ካበቃን በኋላ entrance exam ኡን ካለፍን በኋላ ያለፉ ከዚህ በፊት የነበሩ አመራሮች በጀቱን በልተው የሄዱ በመሆኑ በጀት ስለሌለን ጊዜና ደሞዝ ብቻ ነው ስፖንሰር የምናደርጋቸው እንጂ ከዚህ ውጭ ስፖንሰር አናደርጋቸውም ማለት ነው። መጀመሪያ የ stability ችግር ስለነበረበት አመራሩ እንዲሁ ዝም ብሎ በቅዠት ውሳኔ የሰጠበት ነበር። ያም ምንድን ነው? Stability ን ለማጽናት ሲል እኛ ያለፈውን በሙሉ እናስተምራለን፣ ላኩ ዝም ብላችሁ የሚል አቅጣጫ ከወረዳ አመራሩ side ለሲቪል ሰርቪስ ተቋሙ ይደርሳል። ያ በመሆኑ ምክንያት እድላችንን እንሞክር ብለን በውድድሩ ከተሳተፍን በኋላ entrance exam ኡ ስናልፍ አይ ያለፋችሁ ሰዎች ብዙ ናቸውና ይህንን ያክል ሰውማ ልናስተምር አንችልም፣ በጀታችንም ከዚህ በፊት በነበሩ አመራሮች ስለተሟጠጠ ልናግዛችሁ አንችልም፣ ጊዜና ደሞዝ ነው የምንፈቅድላችሁ። ይህንንም ቃለ ጉባኤ ሲያዙ የጽሕፈት ቤት የሲቪል ሰርቪስ ጽሕፈት ቤት ኃላፊ
የዓመት ፍቃድን አጠቃቀምና ሳንጠቀም ቀርተን በመስሪያ ቤቱ ስራ ጫና ምክንያት ሳንወጣ ቀርተን ኃላፊ አልሰጥም አሁን ስራ አለብኝ ብሎ አመት ሙሉ ሳሰራ ቆይቶ መውጣት አለብኝ አመልክቼ ወደ ገንዘብ ይለወጣል። እስኪ እንዲህ የተለወጠለት ሰው ካለ በምሳሌ ቢያቀርብልን ደስ ይላል። ዝም ብላ መመሪያ ላይ የተቀመጠች ጉዳይ ናት እንጂ ወደ ገንዘብ የምትባል ነገር እዛች ላይ ሲደርስ ኃላፊው መስሪያ ቤቱ ወገቡ ነው የሚያዝ። ኃላፊ አሰራ ወደ ገንዘብ ለውጥን እኛ መስሪያ ቤት ላይ የገጠመን ጉዳይ ነው። አንድ ጸሐፊ በስራ ምክንያት አትወጭም ተባለች፣ ወደ ገንዘብ ይለወጥ ተባለ፣ ይለወጥሻል ተባለ። ሰኔ ሲደርስ ተዳፍኖ የቀረበት ሁኔታ ስላለ ስለዚህ ወይ መመሪያ ላይ የማያስፈልግ ከሆነ ማውጣት ነው፣ ወይም ተግባር የሚሆን ከሆነ ወደ ተግባር መለወጥ ቢቻል የተሻለ ይመስለኛል። ቅድም እዛ ለመወያያ ሀሳብ ከተነሱት አንዱ የብልሹ አሰራር የሚል ነገር ቀርቧል። ብልሹ አሰራር እንደኔ ግንዛቤ ከሁለት ምክንያት ይመነጫል ብዬ አስባለሁ። አንደኛ የሲቪል ሰርቪስ servant ኡ መብቱ አለመከበር ብልሹ አሰራር እንዲነሳ ያደርጋል። የኔ መብት ካልተከበረ ብልሹ አሰራር እየሰፈነ ነው። ምክንያቱም ብልሹ አሰራር መብቴን የማያከብርልኝ ሰው አለ ማለት ነው። ሁለተኛው የመስሪያ ቤቱ የስራ ቅጥ በአግባቡና በአግባብ ተግባራዊ አለመሆን የብልሹ አሰራር መንስኤ ይሆናል የሚል እምነት አለ። ከሁለቱ አንጻር አሁን በአብዛኛው ሀሳብ ሲነሳ የነበረ ከግል መብት አለመከበር ጉዳይ ነው። የደረጃ እድገት፣ የቅጥር ጉዳይ፣ የጥቅማ ጥቅም ጉዳይ ብልሹ አሰራር እያሰፈነ የመጣበት ሁኔታ እንዳለ እንረዳለን። ይሄ ብልሹ አሰራር አጠቃላይ የፖለቲካው እይታ ሲታይ ለብልሹ አሰራር መንስኤ ነው የሚል አቋም ያለ የፖለቲካው ሁኔታ ነው። የፖለቲካው ሁኔታ ብዙውን የሲቪል ሰርቪስ ሰራተኛ አእምሮውን አዝሮታል። ስራችን ከምንሰራ ይልቅ በፖለቲካ ታጥረን ተወጥረን ስናወጣ ስናወርድ ነው የምንውለው። ለብልሹ አሰራር መንስኤም አንዱ እሱ ነው። ተሿሚዎች በየጊዜው መቀያየር፣ አንዱ ሳይጨርስ አንዱ፣ አንዱ ሳይጨርስ አንዱ። እንዲሁም የሚባለው ምንድን ነው? የጠገበው ሄዶ ያልጠገበው የሚመጣበት አይነት ሁኔታ ነው። እውነት ለመናገር የጠገበው ሄዶ ያልጠገበው የሚመጣበት አይነት አሿሿ፣ አንደኛው ስራውን ሳይለምደው ተነስቶ አንደኛው ደግሞ በአዲስ ስራ የሚለምድበት አይነት ሁኔታ። እንደዚህ አይነት አሿሿሞች ለብልሹ አሰራር መንስኤ ናቸው።